በየዓመቱ የኑሮ ውድነቱ በፍጥነት በሚጨምርበት በዚህ ዘመን የማያድግና የማይሻሻል ገቢ ካለን ሁልጊዜ ስለ ገንዘብ እያሰብን እንድንኖርና ሕይወታችንም እንዳይሻሻል ያደርጋል። ኢትዮጵያ ውስጥ ያለው inflation በዚህ ዓመት በ percent ሲሰላ ከ30 እስከ 37% እንደሚጠጋ ብዙ መረጃዎች ያሳያሉ። ያ ማለት ለምሳሌ በ30% ብንወስደው ባንክ ውስጥ 100 ሺህ ብር ሳንጠቀምበት ለአንድ ዓመት ብናስቀምጠው ያ ገንዘብ የመግዛት አቅሙ ከ100 ሺህ ወደ 70 ሺህ ይወርዳል። ለዚህም ነው ነጮቹ inflation ን hidden taxation ብለው የሚጠሩት። እናንተ ባንክ አለኝ የምትሉት 100 ሺህ ነው። ነገር ግን ቀስ በቀስ ያ ብር ዋጋው ከዓመት ዓመት እየተመናመነ የረባን ነገር ሳይገዛ እንዲቀር ያደርጋል። ስለዚህ ያለውን የኑሮ ውድነት ለማሸነፍ ገቢህን በየጊዜው የምታሳድግበትን መንገዶች ወይም አማራጮች ማብዛት ይኖርብሃል። ለዚህ የሚረዳ ዘንድ በዚህ ቪዲዮ ላይ ገቢያችሁን በየዓመቱ ማሳደግ የምትችሉበትን መንገዶች እናያለን። እነዚህን ነገሮች በአግባቡ ከተከተላችሁ ገቢያችሁን በእጥፍ ወይም በ3 እጥፍ ማሳደግ ያስችላችኋል። ዋናው ነገር ያለው ሀሳቦቹ ምን ያህል ተግብሬያለሁ የሚለው ላይ ነው። ወደ ፕሮግራሙን ከማለፌ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅኩ በቪዲዮ ላይ ያላችሁንም ሀሳብና አስተያየት በ comment አድርሱን። የመጀመሪያው ገቢህን በእጥፍ ማሳደግ ከፈለክ ማወቅ ያለብህ ነገር ትክክለኛው የህይወት መንገድ ላይ መሆንህን ማረጋገጥ ነው። አሁን የምትሰራው ነገር ማሳካት ከምትፈልገው ነገር ጋር አብሮ ይሄዳል ወይስ አይሄድም የሚለውን ማወቅ መቻል ይኖርብሃል። በማትወደው ስራ ላይ ከሆንክና ያን ስራ የምትሰራው የግድ ገቢ ላለማጣት ብቻ ከሆነ ብዙም ደስተኛ ሆነህ ስራውን ስለማትሰራው ገቢህን በከፍተኛ ደረጃ የማሳደግ እድልህ የጠበበ ይሆናል። እዚህ ጋር ታዲያ ገቢህን በእጥፍ ማሳደግ ከፈለክ ኢኪጋይ የተሰኘውን የጃፓኖች ፎርሙላ መጠቀም ይኖርብሃል። ይህ ፎርሙላ የምትፈልገው የህይወት መስመር ላይ መሆን አለመሆንህን እንድታውቅና ወዴት መሄድ እንዳለብህ አቅጣጫን ያሳይሃል። የኢኪጋይ ፎርሙላ ላይ አራት ምድቦች ይገኛሉ። የመጀመሪያው የምትሰራው የምትወደው መሆን አለበት ይለናል። ሁለተኛው የምትሰራው ሰዎችን የሚጠቅም ነገር መሆን አለበት ይለናል። ሶስተኛው የምትሰራው ጥሩ የሆንክበትን መሆን አለበት። እናም አራተኛው ደግሞ ጥሩ ገቢ የሚያስገኝልህ ሊሆን ይገባል ይለናል። ገቢያችሁንም ለመጨመር በየትኛው መንገድ መሄድ እንዳለባችሁ ይህን ዘዴ በመጠቀም ማወቅ እንድትችሉ ይረዳችኋል። ሁለተኛው ዘዴ በአንድ ነገር ላይ specialize ማድረግ የሚለው ነው። ናፖሊዮን ሂል ሀብትን በከፍተኛ ደረጃ ለማፍራት በአራተኛ ደረጃ ላይ ያስቀመጠው specialized knowledge ወይም በአንድ ነገር የጠለቀ እውቀት ነው። በአንድ ነገር ላይ ያለ እውቀት የጠለቀ ከሆነ በገበያው ላይ ያለ ተፈላጊነት እየጨመረ ይሄዳል። በጥልቀት በአንድ ነገር ላይ specialize የሚያደርጉ ሰዎች ዓለማችን ላይ ትንሽ ሲሆኑ ያለውን እጥረት ለመሙላት እነዛ ሰዎች በጣም ተፈላጊ ይሆናሉ። አንድ ነገር ብዙ ፈላጊ ኖሮት በዛው ልክ ግን ፍላጎቱን የሚያሟሉ ሰዎች አናሳ ከሆኑ እነዛ ሰዎች ያላቸው ዋጋ እየጨመረ ይሄዳል። ብዙ ጊዜ specialize የሚያደርጉ ዶክተሮችን ስናይ specialize ካላደረጉት የተሻለ ገቢ ይኖራቸዋል። በጥልቀት ሙያቸውን ያዳበሩ ሼፎች ካላዳበሩት በተሻለ ሰዎች ይመርጧቸዋል። ከዚህም የተነሳ ብዙ ብር ይከፍሏቸዋል። ምንጊዜም በአንድ ነገር ላይ እውቀታችሁና ልምዳችሁ እየጨመረ ሲሄድ እንደዛው ዋጋችሁም እየጨመረ ይሄዳል። ሶስተኛ፣ ከስራ ውጪ ያለውን ጊዜህን ተጠቀም። በቀን ተቀጥረህ ለምትሰራበት ቦታ ከጊዜ ላይ 8 ሰዓት የምትሰጥ ከሆነ ራስህን ለመለወጥና ገቢህን ለማሻሻል ደግሞ ከ8 ሰዓቷ ውጪ ያለውን ጊዜህን መጠቀም መቻል ይኖርብሃል። ከስራ ውጪ ያሉ ሰዓታት ህይወትህን ሊቀይሩ የሚችሉ ብዙ ነገሮችን ማድረግ የምትችልበት ነው። አብዛኛዎቹ ገቢያቸውን ቶሎ ማሳደግ የቻሉ ሰዎች ከስራቸው ውጪ የሚያገኙትን ሰዓት መጠቀም በመቻላቸው ሲሆን ይህም በነዛ ሰዓት ተጨማሪ ገቢ ሊያገኙበት የሚችሉበትን መንገድ በመጠቀም እንደ ቀልድ ከጎን የጀመሩት ነገር አድጎ ወደ ትልቅ ድርጅት ሲሸጋገር ልታዩአቸው ትችላላችሁ። ለምሳሌ የአፕል ኮምፒውተር መስራች ስቲቭ ጆብስን ብንወስድ አታሪ የሚባል ድርጅት ተቀጥሮ ባለበት ሰዓት ነበር የአፕል ኮምፒውተርን ከጎን የጀመረው። ሌላው ደግሞ የፌስቡኩን ማርክ ዙከርበርግን ብናይ የሙሉ ጊዜ የዩኒቨርሲቲ ተማሪ እያለ ነበር ፌስቡክን የፈጠረው። ስለዚህ ከስራችን ውጭ ያሉትን ቴሌቪዥን ወይም social media የምንጠቀምባቸውን ሰዓታት በመቀነስ ተጨማሪ ገቢ ሊያስገኙ የሚችሉ ነገሮችን በማጥናት ተግባራዊ ብናደርግ ያለንን ገቢ በእጅጉ መጨመር እንድንችልና ምናልባትም ራሱን የቻለ ትልቅ ቢዝነስ ወደ መሆን ሊሸጋገር ይችላል። አራተኛ፣ ራሳችሁ ላይ invest ማድረግ። ጂም ሮን የተሰኘ ጸሐፊ እንደሚለው ትምህርት ቤት የምታገኘው እውቀት ስራ እንድታገኝ ይረዳሃል። ከትምህርት ቤት በኋላ ራስህን ያለማቋረጥ ማስተማርህ ደግሞ ትልቅ ሀብት እንድትፈጥር ይረዳሃል ይለናል። አሁን እያገኘ ያለውን ገቢ በእጥፍ እንዲያድግ ከፈለግክ ያለህንም እውቀት በዛው ልክ ማሳደግ ይኖርብሃል። እውቀትህን ለማሳደግ ደግሞ ከየትኛውም ጊዜ በላይ አሁን ያለንበት ዘመን በእጅጉ የተሻለ ነው። የፈለግነውን መጽሐፍ ይሁን ማወቅ የምንፈልጋቸውን የተለያዩ እውቀቶች በቀላሉ በእጃችን ላይ ማግኘት እንችላለን። ገቢያችንንም ለማሳደግ የምንችልባቸውና ስለ ገንዘብ ያለንን እውቀት የሚጨምሩ ብዙ መጽሐፎች ያሉ ሲሆን ያንንም በማንበባችን ድሮ ብዙ የማናውቃቸውን ነገሮች እንድናውቅ ትልቅ እድልን ይፈጥርልናል። ብራያን ትሬሲ እንደሚለው በቀን ለአንድ ሰዓት ያህል ባላችሁበት ሙያ ዙሪያ መጽሐፍትን የምታነቡ ከሆነ በ3 ዓመት ውስጥ በዛ ሙያ አሉ ከሚባሉ ሰዎች ተርታ እንድትሰለፉ ይረዳችኋል።
ይህን ልማድ ደግሞ ለ7 ዓመት መከተል ከቻላችሁ በዓለም ላይ በዛ ሙያ ትልቅ ደረጃ ከደረሱ ሰዎች ተርታ እንድትመደቡ ይረዳችኋል ይለናል። በቀን ለአንድ ሰዓት ያህል በሙያችሁ ዙሪያ የምታነቡ ከሆነ በሳምንት አንድ መጽሐፍ እንድትጨርሱ ይረዳችኋል። በሳምንት አንድ መጽሐፍ ማንበብ ከቻላችሁ ደግሞ በአንድ ዓመት ውስጥ 50 መጽሐፍት ይሆናል። በአንድ ዓመት 50 መጽሐፍ ማንበብ ደግሞ በ10 ዓመት ውስጥ 500 መጽሐፍ ይሆናል። የሺካጎ ዩኒቨርሲቲ ለ5 ዓመት በሰራው ጥናት መሰረት 80% የሚሆነው ህብረተሰብ በነዛ በ5 ዓመት ውስጥ መጽሐፍት ወዳለበት ቦታ ደርሰው እንደማያውቁ ነው። ጥናቱም እንደሚያሳየው 80% የሚሆኑት ገቢያቸው በዓመት ያደገው 1% ብቻ ሲሆን ይህም ኑሯቸው እዛው ባለበት እንዲቀርና ከዕዳ እንዳይወጡ አድርጓቸዋል። በተቃራኒው የተቀሩት 20% ደግሞ ማለትም የሚያነቡትና ራሳቸውን የሚያሻሽሉት ገቢያቸው በየዓመቱ በአማካኝ 11% እንደሚያድግ ጥናቱ ያሳያል። ስለዚህ 20%ቱ የሚያገኙትን ማግኘት ከፈለጋችሁ እነሱ የሚያደርጉትን ነገር ማድረግ ይኖርባችኋል። አምስተኛ፣ ገንዘባችሁን የምታውቁት ነገር ላይ invest ማድረግ። ገንዘብ ማግኘትና ያን ገንዘብ መቆጠብ ጥሩ ሆኖ ሳለ ያጠራቀማችሁትን ገንዘብ ግን ለረጅም ጊዜ ያለ ስራ ማስቀመጥ ገንዘባችሁን ዋጋ ያሳጠዋል። ስለዚህ የምታገኙትን ገንዘብ የምታውቁት ነገር ላይ ማዋልና ያም ገንዘብ ተጨማሪ ገንዘብ እንዲያመጣ ማድረግ አስፈላጊ ነው። የምታገኙት ገንዘብ ሌላ ገንዘብ እንዲያመጣ ደግሞ ብዙ አማራጮችን መጠቀም ይቻላል። ከነዚህም አንዱና የተሻለ የሚባለው ትርፋማ የሆኑ የድርጅቶችን share መግዛት ሲሆን የድርጅቶችን share መግዛት ከስራችሁ ውጪ ተጨማሪ ገንዘብን የእናንተን ጊዜ ሳይጠይቃችሁ እንድታገኙና ገንዘባችሁም ረጅም ጊዜ ባንክ ተቀምጦ ዋጋው እንዳይወርድ ይረዳችኋል። ከዚህ በዘለለ ደግሞ ገንዘባችሁንም invest የምታደርጉበትን ቦታ በጥንቃቄ ማድረግ አስፈላጊ ነው። ያለዛ በቀላሉ ገንዘብ አገኛለሁ በማለት ምንም እውቅና ለሌላቸውና ለዘራፊዎች እንድትጋለጡ ያደርጋችኋል። ረጅም ጊዜ የለፋችሁበትንም ገንዘብ በዛው ታጣላችሁ። ስለዚህ ምንጊዜም ገንዘባችሁን ለመጨመር አቋራጭ መንገድን ከመፈለግ ይልቅ ስለዛ ነገር በቂ ጥናትን ማድረግ አስፈላጊ ነው። ምንጊዜም በቂ እውቀት የሌላችሁ ነገር ላይ ገንዘባችሁን invest አታድርጉ። ስድስተኛ፣ ያወቃችሁትን መተግበር። እስካሁን ያየናቸው አምስት መንገዶች ገንዘብን በፍጥነት ለማሳደግ ወሳኝ መንገዶች ቢሆኑም ከሀሳብ በዘለለ ግን ካልተገበርናቸው ሕይወታችን ላይ ምንም ለውጥ አያመጡም። የምትፈልጉትን ለውጥ ለማየት ከላይ ያየናቸውን ነገሮች ቀስ በቀስ ራሳችንን ማስለመድ ይኖርብናል።